ስሜ ሙሉጌታ ቡንኪሶ ነው። የመጣሁት ከበንሳ ዳዬ ነው።
ነጻነት ቦጋለ እባላለሁ። ከበንሳ ዳዬ ነው የመጣነው።
ጋብቻ የመሰረትነው በ1989 ዓመተ ምህረት ነበረ። ያው በ1989 ዓመተ ምህረት በመጋቢት 23 ነው የተጋባነው ማለት ነው።
እና ያው ባለቤቴ እንደተናገረው በ1989 ነው የተጋባነው።
እና በዛን ጊዜ ደግሞ ትምህርታችን እንዳጠናቀቅን ነው የተጋባነው። ከዛን ቀን ጀምሮ ልጅ ሳናገኝ ብዙ ያው ዘመን ኖረናል። በኖርንበት ዘመን ብዙ ውጊያ ገጥሞናል።
ከዛ ጊዜ ጀምሮ መቼም ሰው ስጋ ለባሽ እስከሆነ ድረስ ብዙ የሀሳብ ውጣ ውረዶች ሊኖሩ ይችላል።
በራሴ በኩል ደግሞ የገዛ ዘመዶቼም ቢሆኑ ያው ልጅ ሳላገኝ ሲቆይ በጣም አዝነው ነበሩ። መቼም ካፋቸው አውጥተው አግባ ያለኝ ሰው የለም። ከዘመድ ውጪ የሆነ ደግሞ እንዲያገባ ብዙ አገፋፍተውኝ ነበረ። እና ክርስቲያን በመሆኔም በዛም ላይ አገልግሎት ስላለኝ ቤተ ክርስቲያን እንግዲህ ከዳዬ 6 ኪሎ ሜትር ርቀት ያህል ነው ገጠር የሚሄደው። እና መንገድ የሚያገኘኝ ሁሉ እንዲያገባ እያገፋፉኝ ነበረ። በዛም መካከል ደግሞ ልቤ ሲነሳ በህልም ደግሞ ያቀፍኩትን ልጅ ያሳየኛል። እሷም ደግሞ እኔ ህልም እንዳየሁኝ እሷም ሕፃን አቅፋ ታያለች በህልም። ተስፋ ስናገኝ ብዙዎቹም ክርስቲያኖች ደግሞ እናንተ ትወልዳላችሁ አይዟችሁ የሚሉም አልጠፉም። እኛም እያገለገልን ምናልባት ልጅ የሚሰጥ እግዚአብሔር ነው፣ ልጅ የሚሰጥ እግዚአብሔር ነውና እኔ ሌላ አግብቼ ልጅ ባላገኝሳ በዚህ ፈተና ከምወድቅ እግዚአብሔርን ልጠብቅ በሚል እየጠበቅን አንዴ እየበረታን አንዴ እየደከምን ስንጸልይ ነበረ። በመካከላችንም ደግሞ ምንም ልዩነት አልነበረም። ያው እሷንም የሚያናግራቸው ሰዎች ሲያናግሯት ደግሞ አንዳንዴ ፊቷ ተለውጦ አገኛታለሁ። እኔም ከውጪ ቆስዬ ስመጣ ፊቴን ኮስተር ብዬ እገባለሁ። በመካከላችን እንደገና እንደገና እንጸልይና እንደገና እንበረታታለን። የሚያበረታቱንም ወገኖች ይመጣሉ። አይዟችሁ የሚሉ ብዙዎች ይመጣሉ። ብዙዎቹም እንደመጡ ብዙዎቹም ደግሞ እንድናገባ የሚያገፋፉን ብዙዎች አሉ።
ለመጀመሪያ ጊዜ ለተወሰነ ጊዜያት እኔ ከ economical የተነሳ በወቅቱ ልጅ ቢኖርም ራሱ የተመቸኝ ነገር ስላሌለ ወቅቱን ጠብቆ ቢመጣ ምኞቴ ነበር። እና እንደዛም ሆኖ የተለየ ነገር ከእግዚአብሔር ፈቃድ ውጪ በግሌ ማለት ነው በሰውኛ አስተሳሰብ ሌላ የተጠቀምኩት ነገር የለም። ሆኖም ከእግዚአብሔር ጋር ጥሩ የጸሎት ግንኙነት ነበረን በወቅቱ። ከዛም በኋላ ነገሮች ሲስተካከሉና ሲመቻቹ ልጅ ለማግኘት ብዙውን ጓግቼ ነበረ። አልሆነልኝም። ማለትም ከኔ ጋር ከኔ ኋላም ያገቡት ብዙዎች ሲወልዱ እኔ መውለድ ሲገባኝ በወቅቱ አለመውለዴ ብዙ ተጽዕኖ ያሳድርብኝ ነበር።
በራሴ ባሳለፍኩት ጊዜ አገልግሎት ስላለኝ አገልግሎቱ ጋር ስሄድ እዝናናለሁኝ፣ ልቤ ይጸናል። ስንመጣ ደግሞ አንዳንዴ መውረድ አለና በውጭ በኩል ባሉት ደግሞ ለምን ትለፋለህ? ለማን ልታወርስ ነው የምትለፋው የሚሉኝ አልጠፉም። ብዙዎች ናቸው። ለማን ልታስወርስ ነው የምትለፋው እያሉ እንደውም ሰድበውኝ ለመግደል ሁሉ ጥረት አድርጌ ነበረ።
ማለትም በስጋም በመንፈሳዊም በማህበራዊም ብዙ ተጽዕኖ ያደርሰኝ ነበረ። እና አእምሮ ብዙውን በተነሳሳ ሰዓት እግዚአብሔርን መቼም ሁሉም ነገር ለእግዚአብሔር እንደሚቻለው አውቃለሁኝ። ደግሞም እግዚአብሔር እንደሚያደርግም በወቅቱን ጠብቆ እንደሚያደርግም ቃል ይገባልኝ ነበረ። በቃሉ ያጽናናኝ ነበረ። እና ከመቼ መቼ ይሄ ነገር ወደ እጄ ይገባል እያልኩኝ በራሴም በግል ጸሎትና ብዙ የሚጸልዩልኝም ደግሞ ብዙ ወዳጆች አሉ። በመንፈሳዊ ማለት ነው። የቤተ ክርስቲያን ሰዎች ይጸልዩልኝ ነበረ። አብሮ የጸሎት ጓድ ኳየር የሚጸልዩልኝ ፕሮግራም አለ። በዛ ጸሎት እግዚአብሔር ረድቶኝ ልጅም ባይኖር በወቅቱ ከመውደቅ እግዚአብሔር ጠብቆ በፊቱ ፊቱን እየተጠባበቅኩ ቆይቻለሁ።
እና በየካቲት 21 2009 ዓ.ም. ነው ማታ ጸልዬ ነው ያደርኩት። ምንድነው አንተ ሁሌ የምትጠይቀኝ? እኔ እኮ ልጅ የለኝም፣ ያለ ልጅ ነው የምኖረው፣ የቤቴ እያገለገልኩ ተዋረድኩኝ ብዬ ጸለይኩና አንተ ያንተ ፍላጎት ምን ነበር? ልጅ አልሰጠኝም፣ ልጅ ስጠኝ። ልጆች የእግዚአብሔር ስጦታ እስከሆኑ ድረስ ለኔ ስጦታ ለምን አትሰጠኝም? ለልጅ ነው የምጸልየው፣ ለልጅ ነው የሚያነባው ብዬ ጸለይኩና ልጆች ይወለዱልሃል አለኝ። በህልም ነው። ከዛ በኋላ ሳሙኤልና ሕዝቅያስ ይወለዳል ብለህ ጻፍ አለኝና በመጽሐፍ ቅዱስ ጀርባ ላይ ጻፍኩኝ። ጽፌ አሁን ማረጋገጫ ከራሴ ስላገኘሁኝ ተረጋጋሁኝ።
እና መጨረሻ ላይ መቼም የሰው ሀሳብና አመለካከት በየቦታና በየሁኔታው ከቦታ የመነሳት ሁኔታዎች ይኖራል። እና በማህበራዊ መገናኛዎች ላይ አሁን ከጎረቤት የመገናኛ ጊዜ ሲኖር፣ የደስታ የሀዘን ጊዜ ግንኙነት በሚኖርበት ሰዓት ላይ አንቺ እንደዚህ ሆንሽ ወይ እንደዚህ አደረግሽ ብሎ እጁን ቀስሮ ከመናገር እኔን በእጅ አዙር የአእምሮን የሚነኩ ነገሮች ሁሌ ያጋጥሙኛል። በዛ መካከል እግዚአብሔር ግን ትዕግስቱን ያበዛልኝና ተመልሼ ቢደክምም ራሱ ተመልሼ ወደ እግዚአብሔር ፊት እማጸናለሁ። በእንደዛ አይነት ሁኔታ ብዙውን እንግዲህ አንድ ለተቸገረ ሰው አንድ ቀን ራሱ እንደ አንድ አመት ነው። በእንደዛ በድካምም እየወረድኩም እንደገናም ከፍታ በጸሎትም በግል ጸሎትና እንደዚህ በሚጸልዩልኝ በብዙ በወገኖች ጸሎት በእንባ እግዚአብሔር እየደገፈኝ በፊቱ እግዚአብሔር ረድቶኝ ኖርኩ። አገለግላለሁ። በዛ መካከል በተቻለኝ መጠን ስለ አገልግሎት እያሰብኩኝ በዚህ በጎን የሚዋጋ የስጋ ሀሳቦች እና የተለያየ ከውጭና ከውስጥ የሚፈልቁ የተለያየ ሀሳቦች ቢኖሩም እንኳን ትነስም ትብዛ አገልግሎት ስላለችኝ በዛ ጊዜ ጊዜን ሰጥቼ እግዚአብሔርን የሚጸልይበት ጊዜዎች ይኖራሉ። በዛ መካከል እግዚአብሔር እየረዳኝ የውጭውንም የውስጡንም ፈተና እግዚአብሔር እየረዳኝ ቆይቻለሁ። ክብር ለጌታ ይሁን።
እናትም ደግሞ ትጸልያለች። እግዚአብሔር አምላኬ ሆይ ልጄ ለኔ ሁሌ እየተመላለሰ ደክሟል። ልጅ ቢኖረኝ ኖሮ ልጅ ይልካል። ልጅ ስለሌለው ወደ እኔ ሁሌ ስለሚመላለስ እባክህ የእሱን ፍሬ አሳየኝ እያለች እናትም ትጸልይ ነበረች። ከብዙ ውጣ ውረድ በኋላ፣ ከብዙ ፈተና በኋላ፣ ከብዙ ውጊያ በኋላ ሴቶችም ሆኑ ወንዶች ጀርባዬንም እያቆሰሉኝ ውስጤንም እያደሙኝ ከብዙ እምባ በኋላ ነው ይሄንን ነገር ያገኘሁት እና ብዙ ፈተና ነው የገጠመኝ።
ብዙ challenge ኦች አሉ። ማለትም አሁን ተማሪ በተማረ አቅም ልጅ ትምህርት ቤት ሄዶ ሲመለስ ራሱ የኔ አእምሮ ሁሌም ከቦታ የሚነሳበት ጊዜ አለ። ማለትም የጠዋት ልጇን የሸኘች እናት ሲመለስ ለመቀበል ዝግጅት ታደርጋለች። ይነስም ይብዛ ቤቷ ያፈራውን አዘገጃጅታ ትጠብቃለች። እኔ ግን የእንደዛ አይነት ደስታ የለኝም። በበዓላት ጊዜ ሰው ያገኘውን በአቅሙ የሚዘጋጀውን ከውስጥም የውጭውንም ደስታውን የሚገልጽበት የበዓል ጊዜያቶች ይኖራሉ። እኔ የዛን ጊዜ ለሰው ላለማስጠጣት ውስጤን አልገልጽም እንጂ በጣም ተደብቄ የሚጨነቅበትና የሚያዝንበት የሚያለቅስበት ጊዜያቶች፣ የበዓላት ጊዜ እግዚአብሔር እየረዳኝ ባለቤቴን ላለማስቀየም እና የእሱን አእምሮ ለመጠበቅ ብዬ እተጋለሁኝ እንጂ በጣም የሚጨናነቅበት ጊዜያቶች ከሌላውም ጊዜ የበለጠ የዛኔ ልቤ የሚሰበርበት ጊዜያቶች ናቸው። ቅድም እንደተናገርኩትም በማልጠብቅበት ሁኔታ አንቺን ብሎ ጣቱን ቀስሮ ሳይሆን በተዘዋዋሪ በለቅሶ፣ በማህበራዊ ሰርግ፣ ልደት ምናምን ባለበት አካባቢ የሚሄድበት ጊዜ በጣም ነበር የሚሰማኝ። በዛን ጊዜ እግዚአብሔር እኔንም ከመቼ መቼ እግዚአብሔር ረድቶኝ እንደዚህ አይነት ደስታ ተካፋይ ተደሳች የሚሆንበት መቼ ነው የሚልበትን ወደ ውስጤ ውጬ ሰውን ላለማስጠጣት እንደምንም ችዬ ጥርሴን ነክሼ የሚያልፍበት የሚያለቅስበትን ወደ ውስጤ እያለቀስኩኝ በሰው ፊት ግን ጥርሴን ነክሼ የሚያሳልፍበት ጊዜያቶች እንደዛ አይነት ጊዜ ነው በጣም የሚከብዱኝ ጊዜያቶች። በእንደዚህ አይነት ጊዜም ሁሉ እግዚአብሔር እየረዳኝ ይኸውና እግዚአብሔር የተመሰገነ ይሁን።
በራቁቴ የጸለይኩበት ጊዜ ወደ ጓሮ ሄጄ እግዚአብሔር ሆይ፣ የቡናውን ዛፍ ፍሬ ይዤ፣ እግዚአብሔር ሆይ፣ እቺ ፍሬ የእሷን መሰል ቡና ነው ፍሬ ያፈራችው። እኔ ያንተ እስትንፋስ በውስጤ እያለ፣ በአምሳያ ፈጥረኸኝ እያለኸኝ ለሰዎች የሰጠኸው ስጦታ ለምን አልሰጠኸኝም ብዬ በራቁቴ ነው የጸለይኩት። የቡናውን ዛፍ ይዤ ነው የጸለይኩት። እኔ ያለ ልጅ እኖራለሁኝ። እቺ ቡና ራሷ ፍሬዋ መልኳን አፍርታለች። እኔ ያንተ ፍጡር ሆኜ ካንተ የሚመጣው ስጦታ ለምን አልሰጠኸኝም? ለምንድን ነው የከለከልከኝ ብዬ ነው የጸለይኩት። እና ስጸልይ ደግሞ እንዲህ አይደለም፣ ለእናንተ እንዳወራሁት አይደለም። የዚያን ጊዜ እምባ በእምባ ነው የምሆነው። አሁን እግዚአብሔር እምባዬን ስላበሰልኝ ነው እንጂ ጩኸት ነው። ለቅሶ ሲባል ለቅሶ አይደለም፣ ጩኸት ነው። ሁል ጊዜ ሲሄድ በመንገድ በሞተርም ሲሄድ ሌላ ነገር ካፌ አይወጣም። ስለ ልጅ ጉዳይ ነው የምጸልየው። እግዚአብሔር ወቅቱን ጠብቆ እሷ ወደዚህ በመጣችበት ፍሬ ያስጨበጠልን ዋናው መንስኤና ምክንያት የሆነልን እዚህ ቦታ ነውና።
አሁን ያለው እንግዲህ መቼም ቅድም እንደተናገርኩት በቃላት አሁን ለመግለጽ ያንሰኛል። እኔ ለመግለጽ እና ለመሆን ስላልተመቸኝና ስላልተቻለኝ ነው እንጂ አሁን ውስጤ በጣም ደስተኛ ነኝ። ማለትም እግዚአብሔር የተመሰገነ ይሁን። በፊትም እንደ ቃሉ እግዚአብሔር እየረዳኝ ከእግዚአብሔር መስመር ሳልወጣ፣ ደክሞኝ አቅቶኝ እንደዛውም በጎን ሹክ ከሚሉት ከሚገቡ ሀሳቦች ሳልሰረቅ እግዚአብሔር ረድቶኝ እንደ ፈቃዱ ሆኖ ማለትም በ2012 ላይ በየካቲት 21 እና 22 ላይ እንደ አጋጣሚም ለመካኖች የሚጸለይ የጸሎት ፕሮግራም አለ ተብሎ ሲነገረኝ በውስጤ እያዘንኩኝ ለመሄዱ እንደ በፊቱም ካልተመቸኝ እንደ ሁኔታውም ቢሆን ብዬ ውስጤን በውስጤ ይዤ በቃ ጥርሴን ነክሼ መጣሁኝ። ሲመጣ እግዚአብሔር የተመሰገነ ይሁን፣ የልብ አምላክ ነው። እንደገባውኝ በቃሉ አገኘኝ። የእግዚአብሔር ሰው ሲያገለግል የነበረው በወቅቱ መስማትንስ ሰምቼ ነበረ፣ አሁን ግን ዓይኔ አየች በሚል ቃል እያገለገለ ነበረ።
መጽሐፍ የያዛችሁ ሰዎች ማካፍላችሁ ርዕስ የሰማውን ታየዋለህ። ከጎናችሁ ያለውን ሰው ገፋ ገፋ፣ የሰማውን ታያለ፣ የሰማውን ታያለ። አዋሳ፣ አዋሳ፣ overflow, overflow። እዚህ ቤት ሰው አለ፣ ሰው አለ፣ ሰው አለ። ግፋው እንጂ የሰማውን ታያለ፣ የሰማውን ታያለ። እግዚአብሔር ዛሬ ያሳይሃል፣ ያሳይሻል፣ ያሳቅፍሻል። እስቲ አንድ ሰው እጁ ከፍ አድርጎ አያለው ይበለኝ። ሶስት ጊዜ፣ አንድ፣ ሁለት፣ የመጨረሻ። መጡና ሲቀልዱበት ሲተርቡበት ምን አለ? አረ እግዚአብሔር አይጣላችሁ። መጡና ማፌዝ ጀመሩ። አይዞ ኢዮቤ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ አይዞ በቃ ምናምን ጥቅሱላ በጥቅስ መጉዳት ጀመሩ። ሰፈራችሁ ውስጥ ዛሬ በጥቅስ እየጎዷችሁ ያሉ፣ በምላስ ጅራፍ እየመቷችሁ ያሉ፣ ጌታ ምስክሬ ከዚህ ስትመለሱ ያፍራሉ። ነካ አርግና ያፍራሉ በይ።
የዛኔ ቃሉ ለእኔ ነው የመጣው። በቃ ከችግሬ ዛሬ የሚፋታበት ቀን ነው፣ መከራዬን የሚረሳበት ቀን ደረሰ ብዬ በሙሉ ተስፋ ያንን የዛኔ ቃሉን ለራሴ ነው የወሰድኩት። እግዚአብሔር እንደተናገረውም አደረገልኝ። ያለፈውን የመከራዬን ጊዜያቶች ከዛን ቀን ጀምሮ እግዚአብሔር ባመጣው በቃሉ የኔን ስራ ከእለቱ ጀምሮ እንደሰራልኝ ከመቼ መቼ እግዚአብሔር የተመሰገነ ይሁን። በአይን እይታ እኔ ዛሬ በቃል የሰማሁትን በአይን እይታ ወደ አይን እይታ መጥቶ ጌታን የምናመሰግንበት የሚመሰገንበት ቀን መቼ ይሁን እያልኩኝ ነበር የቆየሁት። ጌታ የተመሰገነ ይሁን። በሰላም ልጄን በታህሳስ 12 ልጄን በሰላም ወደ እጄ አስረከበኝ። ጌታ የተመሰገነ ይሁን።
እንኳን ልጅ አገኘሽ ያላሉም እንደዛ አይነት ያን እንደዛ ያሉኝ ሰዎች መጥቶ እሷን መጥቶ እንኳን አልጠየቁም። እና ሰፈሩ ግን ሌሎች ያልወለዱም ከኛ የተነሳ ብዙ ተስፋቸው ነው ተቆጠቆጠላቸው። ተስፋ አደረጉ። ለካ እኛም እንወልዳለን፣ አይወልዱም ጊዜያቸው አልፏል ብለው ነበረ ሰዎቹ ደምድመዋል። በሰው በኩል የተደመደመ ነገር ነው። እንኳን በሰው ዘንድና እኛ ራሳችን ተስፋ ቆርጠናል። ምክንያቱም ስንቆጥር ስንቆጥር ወደ ጳጉሜ ስንቆጥር 25 ዓመት ነው። ጳጉሜ ሳንቆጥር ደግሞ በትክክለኛ ወር 24 ዓመት 8 ወር በ18 ቀናችን ነው ልጅ ያገኘነውና እነዚያ ሰዎች ልጅ አገኙ ብሎ እንደውም የተሳሉ እኛ ሳናቅ የተሳሉ ራሳቸው በእግዚአብሔር ፊት ስለተሳሉ በእነሱ ልጆች አሁን ለቤተ ክርስቲያኒቱ መታሰቢያ ክላሶች እንሰራለን። ህፃናትን አምጥተው የሚያሳርፉበት class እንሰራለን እነሱ ልጅ ካገኙ ብሎ በጌታ ፊት ስለት የተሳሉ ሰዎች አሉ። እና ያን እንዲያገባ የሚያገፋፉኝ እሷን መጥቶ እንኳን ልጅ አገኘ ብሎ የጠየቀን ሰው የለ። እና ሌላውማ ምድሪቱ በሙሉ በስልክ እየደዋወሉ ልጅ አግኝታችኋል የሚባለው እንዴ በ25ኛው ዓመት ልጅ ወልደዋል የሚባሉ እናንተ ናችሁ፣ እውነትም ትክክል ነው ብሎ የጠየቁኝ ብዙ ሰዎች አሉ። ለብዙ ምስክርነት ነው የበቃ ነው።
Ishina xa ani kawiichira dawoommahu Mesfuni Bishu cherche dawoomma. Tini Netsaanneti ilanteyo Semeen Masanqalaho. Na hakkiyo heedhe lowo diro ila hooggenna lowonta dadillinanni keeshshinoommo. Xa kayi Maganu tenne cherche dagge ka'eentinni huuccineennase hadheyo. Huuccineennase hadhe ka'e guma afidheenna lowo geeshsha hagiidhinoommo. Beesawe akkawaawe hagiidhiteyo. Hakkoye hagiirre galata qo'lineemmo yineeti tenne base xa techo dangoommohu. Tenne cherche dagge ka'eentinni konfiraanse no yineenna daggewoti kawaanni daggeenna huuccineennase hadheyo. Guma afidheyo. Lowo yanna keeshshiteenna lowontanni dadillu amadeyoe. Shiimmaadda ooso shiimmaaddu qaaqquulli maa'nuullise ileenna dadillu amadeyoe. Hakkoye kayinni hakkuri seenneno adhiteyo shiimmaaddu ilano iliyo hagiidhitayi daggaa woyte ani ise lowo geeshsha la'eemma, dadillayiti la'eemma. Xa kayinni Maganu didadillatta yee ka'eentinni konne diro abbe ka'eenti ila uyinose. Mineno mi'ninayi, makiinano woxuyi hidhinayi, ila kayi woxuyi dihidhinayi. Netsaanneti mayiraati Maganu isera aa hoogisehu yee lowo geya dadilloommana kayinni Maganu manni aana hige Maganu manni huucceenna guma afidheenna hakkuyi hagiirriraati shiqoommahu.
እኔ በእሷ መውለድ እጅግ በጣም ነው ደስ ያለኝ። ምክንያቱም ወደ እነሱ ቤተሰብ የተቀላቀልኩት በቅርብ ጊዜ ነው። 3 አመት፣ አዎ 3 አመቴ ነው። ከዛ ጀምሮ ያለውን ነገር ቤተሰቦች ስለሷ ሲያለቅሱ ስሰማ፣ ቤት ወንድሟ ሲያለቅስ ስሰማ በጣም አዝን ነበረ። እግዚአብሔር ግን በተአምር ልጅ ሲሰጣት እጅግ በጣም ነው ደስ ያለኝ። በዚህ አጋጣሚ እነሱንም እግዚአብሔር እንኳን ረዳችሁ፣ እንኳን ደስ አላችሁ ለማለት ፈልጋለሁኝ። እግዚአብሔር ስም የተባረከ ይሁን። በጣም ነው ደስ ያለኝ። ለምን 24 ዓመት ማለት በጣም ከባድ ነው በሰው አይምሮ ለማሰብ ራሱና እግዚአብሔር ግን ያንን ሁሉ በአጭር ጊዜ በነቢይ መስፍን በኩል ሆኖ የነሱን የቤተሰባ የኛንም የቤተሰቧንም የነሱንም ጥያቄ በአጭር ጊዜ እግዚአብሔር ስለመለሰ ደስ ስላለን ነው አሁን እዚህ ፊት መተን እግዚአብሔርን ለማመስገን የቀረብነው። በጣም ነው ደስ ያለኝ። ይሄንን ነው መናገር የምፈልገው።
ስሜ ብሩክ ቦጋለ እባላለሁ። የነጻነት አራተኛ ታናሽ ወንድሟ ነኝ። እኛ ከቤተሰባችን ስምንት ነን ማለት ነው። ሶስት ወንድና አምስት ሴት ነን። ከቤተሰባችን ውስጥ እሷ ታላቅ ናት። ከኛ ከሁላችንም ታላቅ ናት። ከሷ ቀጥሎ ያለው ወንድ ነው፣ ወንድማችን። እሱ መጀመሪያ ላይ የወለዳት ልጅ አግብታ እንደገና ወልዳለች። ወንድሜ ማለትም አሁን አያት ሆኗል ማለት ነው። እሷ ሳትወልድ ማለት ነው። የኛ ሚስቶች ሲወልዱ even የወንድሜ ያችን ልጁ ራሷ ስትወልድ እሷ ልትጠይቅ ትመጣለች ወደኛ። ስትመጣ ለኛ ብዙም ደስታ አይሰማንም። እሷን ስናይ እሷ ሁሌ አብስላ ትመጣለች፣ መታ ደስታችን ትካፈላለች። ጌታ ሆይ መቼ ነው የእሷን ደስታ የምንካፈለው እያልን እኛ በውስጣችን በጣም ብዙ ነው የምንተክዘው። እግዚአብሔር ቀኑን ጠብቆ እሷ በእነዚህ ዓመታት ውስጥ ብዙ አገልጋዮች ጋር ሄዳለች፣ ብዙ ቦታ ጸልያለች፣ ግን ሊሆን አልቻለም። እግዚአብሔር በፈቀደ ቀን እዚህ ቤት መጣች። እዚህ ቤት ስትመጣ ትንቢት ብቻ ተነግሯት አልቀረም። የተነገራት ትንቢት ተፈጽሟል። እኔ አሁን የተገነዘብኩት አንድ ነገር ምንድን ነው? ይህ ቤት ትንቢት የሚነገርበት ብቻ ሳይሆን ትንቢት የሚፈጸምበት ቤት እንደሆነ ነው እኔ ያየሁት። እኔ ብቻ ሳይሆን በዓለም ላይ ያለ ሕዝብ ሁሉ ይሄን ቲቪ የሚከታተል ሁሉ ይህንን መገንዘብ አለበት። ብዙ ቦታ ሄዳችሁ ቋጥራችሁ ሳይፈታ የቀረ ሰዎች ካላችሁ፣ ብዙ ቦታ ትንቢት ተነግሯችሁ ትንቢታችሁ ሳይፈጸም የቀረ ሰዎች ካላችሁ እዚህ ቤት ነውና እግዚአብሔር የተናገረውን ቃል የሚፈጽምበት ቤት ስለሆነ መታችሁ በእግዚአብሔር ሰው በነቢይ እንድትገለገሉ በዚህ በኩል መልእክቴን አስተላልፋለሁ። እሷ እዚህ መታ ቋጥሯ ስፈታ በጣም ነው ደስ ያለን ለኛ፣ በጣም ከሚገለጸው በላይ። አሁን ስለ እግዚአብሔር እና ስለ እሷ ሁኔታ አሁን ብነገር ሰዓትም አይበቃም። ቀኑን ቢወራ ቀኑን ሙሉ ቢወራ ላይበቃ ስለሚችል ከሚነገረው በላይ በጣም ነው ደስ ያለኝ። እግዚአብሔር ስም የተመሰገነ ይሁን።
አሁን ላይ ይሄን የሚያዩ እዚህ መጥተው ወደ እግዚአብሔር ሰው መጥተው መፍትሄ አለ። በቃ እግዚአብሔር በሱ እንደሚሰራ በዚህ በእኛ ቢያዩ በቃ በሷ አይተው እኔ አሁን ተደብቀው የሚያለቅሱ ሌላ ሌላ ቦታ የሚሄዱ ብዙዎች አሉ። አሁን ወደ እግዚአብሔር ቤት መምጣት ሲገባቸው ሌላ ነገር በብዙ እንትን ታስረው እንዲህ አይነት ችግር መውለድ ያጡ በጣም ብዙ አሉ። አሁን ወደዚህ መምጣት ያልቻሉ ወደዚህ ቢመጡ እግዚአብሔር ይረዳቸዋል ብዬ አስባለሁ። ለምን በአይናችን አይተናል። እኛ ብዙ ተስፋ በብዙ ተስፋ ስትጠብቅ በአጭር ጊዜ እዚህ መጣች። የእግዚአብሔር ሰው ጸለየላት። በአጭር ጊዜ ነው ጥያቄዋ የተመለሰው እዚህ ከመጣች በኋላ ማለት ነው። በእርግጥ 24 ዓመት ሙሉ ስለሷ እየጸለይን ነው እኛም። እኔ በቅርብ ብመጣ ስሰማ ስለሷ ያላነባ ሰው የለም፣ ያላነባች ቤተክርስቲያን የለችም። እግዚአብሔር ሊረዳት ፈልጎ ወደዚህ እንድትመጣ አረገ። መጣች፣ ተጸለየላት። በሁለተኛው በመጣ የካቲት ወር ላይ መጣች። በሁለተኛው ወር ደግሞ ጸነሰች። ያንን ሰማን፣ ደስ አለን። ይሄንን አሁን ላይ የሚያዩ እንዲህ አይነት ችግር ያለባቸው ወደዚህ ቢመጡና ወደ እግዚአብሔር ሰው መጥቶ ችግራቸው ቢፈታ እግዚአብሔር ይረዳቸዋል ብዬ አምናለሁ። ለምን እኛም ስላየን በአይናችን አይተናል፣ በጆሮ ሰምተን ነበረ። አሁን በአይናችን ስላየን እንዲህ አይነት ችግር ያለባችሁ ኑና ወደ እግዚአብሔር ሰው መጥታችሁ መፍትሄ አለ እላለሁኝ። ይሄንን ነው የምናገረው።
እግዚአብሔር ደግሞ ይህን ያህል ጊዜ ያቆየን ለመልካም ነው። እንደተጋባነው ብንወልድ ኖሮ ይህን ያህል ሁሉ ክብር የማናይ ነበረ። ከተዋረድንበት በላይ እግዚአብሔርም አከብሮናል። በሕዝቡም መካከል ደግሞ እንድንከበር አድርጎናል። እናንተም ደግሞ ለእኛ ብላችሁ እግዚአብሔር ያደረገውን ድንቅና ተአምራትን ለሰዎችም ልታበስሩ ያዘጋጃችሁትን በሙሉ እግዚአብሔር ይባርካችሁ። እግዚአብሔር ጸጋውን ያብዛላችሁ። ነቢይ መስፍንንም እግዚአብሔር ይባርከው፣ እናንተንም እግዚአብሔር ይባርካችሁ።